የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ፖለቲካዊ ችግሮችን የሚፈቱበትን መንገድ ተግባራዊ ማድረግ ይገባል ሲሉ ሌተናል ጄኔራል ታደሰ ወረደ ተናገሩ። ዶክተር ደብረጽዮን በበኩላቸው ብሔራዊ ጭቆና ተመልሷል ሲሉ ተደምጠዋል። ተቃዋሚዎች ስልጣን ለመያዝ ያላቸው ፍላጎት ትክክለኛ ቢሆንም የሚያስከፍለውን ዋጋ ግን ለመቀበል ዝግጁ መሆን አለባቸው ሲሉ ዶክተር አብይ አህመድ ተናገሩ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ለወቅታዊና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ ነኝ። የሰዓቱን አበይት ዜና ይዘን ቀርበናል። አብራችሁን ቆዩ። ተቃዋሚዎች ስልጣን ለመያዝ ያላቸው ፍላጎት ትክክለኛ ቢሆንም እንኳን የሚያስከፍለውን ዋጋ ለመቀበል ዝግጁ መሆን አለባቸው ሲሉ ዶክተር አብይ አህመድ ተናገሩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መደመር፣ የመደመር መንገድ እና የመደመር ትውልድ ከተሰኙት ሶስት መጽሐፍት በኋላ አራተኛውን አዲስ መጽሐፍ የመደመር መንግስት በሚል ርዕስ ማቅረባቸውን ተከትሎ ባደረጉት ቆይታ አብዛኞቹ ተፎካካሪዎች የመንግስትነት ተግባራትን ቀድመው ያልተዘጋጁና ስልጣን ከያዝን በኋላ እንነጋገርበታለን የሚሉ ናቸው ሲሉ ተችተዋል። ጠቅላይ ሚኒስትሩ ከኤፍቢሲ ጋር ባደረጉት ቆይታ ኢትዮጵያን ማስተዳደር ምን አይነት ፈተና አለው ተብለው ተጠይቀው ሲያብራሩ መሪነት በተግባር ልምምድ ከሌለው ውጤታማ አይሆንም ሲሉ ከገለጹ በኋላ በኢትዮጵያ ተቃዋሚዎች ላይ ትችት አቅርቧል። የብልጽግናን ተግባራት መቃረን አንድ ነገር ቢሆንም ለሕዝቡ አማራጭ ማቅረብ ያስፈልጋል ብለው ብዙዎች ለመንግስትነት ዝግጁ አይደሉምም ብለዋል።
ግን ኢትዮጵያውያን መመኘት አለባቸው። ለዚያም መማር አለባቸው፣ መለማመድ አለባቸው፣ መዘጋጀት አለባቸው። በየአውዱም ክፍት መሆን አለበት። ብዙ መሪዎች ስለሚያስፈልጉን አሁን ለምሳሌ በተቃዋሚ ጎራ ያለውን እንቅስቃሴ ብትወስድ የብልጽግናን ህልሞች የብልጽግናን ተግባራት መቃረን አንድ ነገር ነው፣ ግን አማራጭ ይፈልጋል ህዝቡ። ያ የምትቃረነውን እንደ ትናንትና monarchy ለማፍረስ ሪፐብሊክ የሰራውን፣ ሪፐብሊክ ለማፍረስ ፌዴራሊዝም የሰራውን ለመድገም ከሆነ ዋጋ የለውም። ተለማምደን ከስረንበታል። አሁን የሚያስፈልገው ምን አማራጭ ሀሳብ አለ? ብዙዎቹን ሰምታቸው ከሆነ መጀመሪያ መንግስት እንሁንና ከዛ እንመካከራለን ይላሉ። እነሱ መንግስት ሆነው ሲመካከሩ basic service ማን ነው የሚሰጠው ነው። አንተና እኔ የተለያየ ሀሳብ ይዘን መተን መንግስት ከሆን በኋላ ቁጭ ብለን ስንመካከር ቀበሌ መታወቂያ አለ፣ እርሻ አለ፣ ማዳበሪያ ማን ይሰራዋል? እሱን የተቋም decay ቅድም እንዳነሳሁት ነው። እና መንግስት ከመሆን በፊት መዘጋጀት ያስፈልጋል። በብዙ ሀሳቦች ቀድመ መዘጋጀታችን እኛ ነገሮች በቀለለ መንገድ እንዲሄዱ አግዘውናል። መዘጋጀት ያስፈልጋል። በውትድርናውም፣ በኢኮኖሚውም፣ በማገልገሉም፣ በቴክኖሎጂውም፣ በሁሉም ዘርፍ ዝግጅት ያስፈልጋል። Geopolitics ኡን understand ማድረግ ያስፈልጋል። ብቻህን አትኖርም። በብሔርህ በሃይማኖት ብቻ አትኖርም። ብዙ ነገር በአካባቢ ስላለ አጠቃላይ አካባቢው መገንዘብ ያስፈልጋል። ለዚህ ነው ባለፉት 6-7 ዓመታት እንደምታየው በጣም ብዙ ፈታኝ ጉዳዮች ቢኖሩም እጅግ አስደናቂ ውጤቶች፣ ለትውልድ የሚሻገሩ አስደማሚ ውጤቶች በኢትዮጵያ ውስጥ እየታዩ ነው ያሉት።
የተሰራውን በመርገም ብቻ መሪነት የሚታሰብ ከሆነ አይሳካም ሲሉ የተደመጡት ጠቅላይ ሚኒስትሩ ለኢትዮጵያ ተፎካካሪዎች አለኝ ባሉት ምክርም ስልጣን ለመያዝ ያላቸው ፍላጎት ትክክለኛና የሚከበር ቢሆንም እንኳን ለዚያ መከፈል ያለበትን ዋጋ ለመቀበል ዝግጁ መሆን አለባቸው ብለዋል።
እኔ ለተቃዋሚዎች ያለኝ ምክር መሪ ለመሆን ያላቸው ፍላጎት፣ ስልጣን ለመያዝ ያላቸው ፍላጎት ትክክለኛና የሚከበር ነው። ያ የሚያስከፍለውን ዋጋ ግን ለመቀበል ዝግጁ መሆን አለባቸው። ለምሳሌ አማራጭ ሀሳብ መንግስት ሆኖ ከማቅረብ ይልቅ ከመንግስት ውጭ ያሉ ሰዎች የተሻለ ጊዜ ያላቸው ለምንድን ነው ጽፈው ይህ ነው ሀሳባችን፣ እኛ የምናቋቁመው መንግስት ፌዴራሊዝም ከሆነ ፌዴራሊዝም ነው፣ ሌላም መልክ ካለው ሌላ መልክ ካለው በዚህ በዚህ መንገድ ይከወናል ብሎ ቢያቀርቡ ለህዝቡም የሀሳብ ገበያ እንዲያድግና አማራጭ እንዲበዛ ይሆናል። የተሰራውን በመርገም ብቻ ግን ከሆነ መሪነት የሚታሰበው አይሳካም። እኔ ላረጋግጥልህ የምፈልገው ኢትዮጵያ ውስጥ ያለው political አውድ ተቀይሯል። ከዚህ ቀደም በነበረው እሳቤ አይሆንም። አሁን ዝግጅት፣ ድካም፣ ውጤት ይፈልጋል። ህዝቡም ደግሞ ቀምሷል። ውጤቶች ማየት ጀምሯል። መሪዎች በሰፈር ውስጥ ሲተጉለት ሲሰሩለት ማየት ጀምሯል። ያን ይፈልጋል። ዝም ብሎ በ rhetoric ብቻ የሚገኝ ቀለል ያለ ነገር ተደርጎ መውሰድ የለበትም። ቀለል ተደርጎ ከተገኘስ ስትይዘውም ታበላሸዋለህ። ተሰቃይተህ በመከራ ውስጥ የመጣ ነገር ከሆነ ውጤቱም ያማረ ይሆናልና ማለሙ ትክክል ነው፣ ማለምም ተገቢ ነው። መትጋት ከቻል በብዙ ዘርፍ መሪዎች ስለሚያስፈልጉን ውጤቱ ያማረ ይሆናል።
የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ፖለቲካዊ ችግሮችን የሚፈቱበትን መንገድ ተግባራዊ ማድረግ ይገባል ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። የህወሓት ሊቀመንበር በበኩላቸው ብሔራዊ ጭቆና ተመልሷል ሲሉ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በቀድሞው የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ 13ኛ ዓመት ዝክር ላይ ተገኝተው ባደረጉት ንግግር አቶ መለስ ዜናዊ በችግር ጊዜ ሁኔታዎችን በብስለት በመተንተን የመፍትሄ ሀሳቦችንና ስትራቴጂዎችን የነደፉ መሪ ነበሩ ብለዋል። በ1997 ዓ.ም ከምርጫ ጋር ተያይዞ የተፈጠረውን ፖለቲካዊ አለመረጋጋት የፈቱበት መንገድም ልምድ ሊወሰድበት የሚገባ ነው ሲሉ ሌተናል ጀነራል ታደሰ ወረደ ተናግሯል። ችግሮችን ከመፍታትም ባሻገር ፓርቲውን ያስቀጠሉበት መንገድ ብልህነት የተሞላው ነበር ያሉት ፕሬዝዳንቱ የቀድሞ ጠቅላይ ሚኒስትር መለስ አሁን በሕይወት ቢኖር የገጠመንን ችግር እንዴት ይፈታው ነበር ብሎ መጠየቅና ራስን መፈተሽ ያስፈልጋል ሲሉ ተናግረዋል። ከወራት በፊት ከፖለቲካ ፓርቲነት በብሔራዊ ምርጫ ቦርድ የተሰረዘው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው አሁን ባለው ሁኔታ ብሔራዊ ጭቆና ተመልሷል ሲሉ ተደምጠዋል። ይህንን ያሉበትን ምክንያት በዝርዝር ባያብራሩም በጦርነቱ የተፈናቀለውም ሆነ ያልተፈናቀለው የክልሉ ህዝብ የከፋ ሁኔታ ላይ እንደሚገኝ በመጥቀስ ተላቀነዋል ያልነው ብሔራዊ ጭቆና ተመልሶ መጥቷል ሲሉ ነው የተደመጡት። በክልሉ ያለው ፖለቲካዊ አለመረጋጋት ከጊዜ ወደ ጊዜ እየተባባሰ መምጣቱን የገለጹት ሊቀመንበሩ የቀድሞውን ጠቅላይ ሚኒስትር መለስ መዘከር ብቻ ሳይሆን ራስንም መፈተሽ ይገባል ሲሉ አመልክተዋል። ህዝብ ፍትህን አሽቀንጥራችሁ ጣላችሁት ብሎ ተደጋጋሚ እየወቀሰን ነው ያሉም ሲሆን በክልሉ ህዝብ ላይ ከተጋረጠው የህልውና አደጋ በተጨማሪ የራሳችን ሰዎች የራሳችንን ተቋማት በራሳቸው እጅ እያፈረሱ ነው ሲሉም ነው የወቀሱት። ይህ የክልሉ ፖለቲካ ያለበትን ቀውስ አመላካች እንደሆነ የጠቆሙት ዶክተር ደብረጽዮን የህዝባዊነት ጉድለት ዋነኛው ችግር መሆኑንም አንስተዋል። ችግሮችን በመፍታት ህዝቡን ለመካስ ዝግጁ ነን ሲሉም አክለው ገልጸዋል። በክልሉ ውስጥ ከተፈጠረው ሰፊ የፖለቲካ ልዩነት፣ ሙስና እንዲሁም የተለያዩ ወንጀሎች ባሻገር ራሱን ከክልሉ የጸጥታ ኃይል ከነጠለው በአፋር የሚገኘው ታጣቂ ኃይል ጋር መካረሮች እንዳሉ አይዘነጋም። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። የሰዓቱ አበይት ጉዳዮቻችን ያደመጣችኋቸው ነበሩ። ኢልያስ ክፍሌ ነበርኩ። መልካም ጊዜ።